በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትእምርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ባርከና ቀድሰልን። በያለንበት ቦታ በሰላምና በጤና ውለ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ፣ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተ ቀኑን ባርከና ቀድሰልን። በያለንበት ቦታ በሰላምና በጤና ውለ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት ያሰባሰብከን እንዲሁም እንደ ምሕረትና እንደ ቸርነት ብዛት ስለምንወዳት እናት ስለ እመብርሃን ስለ ሊቀ መላእክት ቅዱስ ገብርኤል ስለ ሁሉ ቅዱሳንም ጸሎትና ምልጃ ብለ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ የተሰባ በሰላም አስጀመረ በሰላም እንድታስፈጽመን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችንን ጀምረናል። አሁን ቀጥታ የምንገባው የየካቲት 20ን ስንክሳር ወደ ማዳመጥ ይሆናል። ስንክሳሩን አዳምጠን እንመለስ።
በስመ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 20 በዚች ቀን የከበሩ ባስልዮስ፣ ቴዎዶሲዮስና ጢሞቴዎስ በእስክንድርያ ሀገር በሰማዕትነት ሞቱ። በረከታቸውም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን፣ አሜን። ሰላም እብል ለባስልዮስ ብፁዕ ወቴዎዶሲዮስ ካልዕ ወጢሞቴዎስ ሳልስ ቅኑታነ ኃይል ወጽንዕ ውስተ ቤተ መራ አምሳለ እሱራን ሰብእ ዘተጻዋዕክሙ ኅቡረ ለስም። በዚችም ዕለት የከበረ አባት የእስክንድርያ ሊቀ ጳጳሳት ጴጥሮስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 21ኛ ነው። ይህንንም ቅዱስ ከሐዋርያዊ አትናቴዎስ በኋላ በሹመቱ ወንበር በተቀመጠ ጊዜ ከንጉሥ ዳርዮስና ከከሃዲ አርዮስ ወገኖች ብዙ መከራ ደርሶበታል። ሊገድሉትም በፈለጉ ጊዜ ሸሽቶ 2 ዓመት ያህል ተሰወረ። አርዮሳውያንም ሉቂዮስ የተባለ ከሃዲውን ሰው በእርሱ አስቀምጠው 2 ዓመት ኖረ። ከዚህም በኋላ ሃይማኖታቸው የቀና ምዕመናን ሁሉም ተነስተው አርዮሳዊ ሉቂዮስን አሳደዱትና ይህን አባት ጴጥሮስን ወደ መንበረ ሲመቱ መለሱት። አርዮሳውያንንም በመጣላት እያወገዛቸውና እያሳደዳቸው 7 ዓመት ኖረ። ከዚህም በኋላ ከዚህ ዓለም ድካም አርፎ ወደ ዘላለም እረፍት ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለጴጥሮስ በመንበረ ማርቆስ ዘነበረ እምነ አትናቴዎስ ድኅረ አመ አርዮሳውያን ለወልድ እንዘ ይሰመይዎ ፍጡረ በመዋዕሊሁ ተዐጊሦ ምንዳቤ ወጻዕረ ውስተ ዘለዓለም ዕረፍት ፈለሰ ወሖረ። በዚችም ዕለት መኮንን አርያኖስን የሚያጫውተው አዝማሪው ፊልሞን በሰማዕትነት ሞተ። አርያኖስ አናጉንስጢስ አስቃሎንን ጠርቶ ለአጵሎን ሰዋ አለው። አስቃሎንም ወደ ፊልሞን ሄዶ በእኔ ፈንታ ብትሰዋ 4 የወርቅ ዲናር እሰጥሃለሁ አለው። ፊልሞንም ልብስን ስጠኝና ተሸፋፍኜ በአንተ ፈንታ እሰዋለሁ አለው። በገባም ጊዜ አውቀውት ምን ሆንክ አሉት። ፊልሞንም በክርስቶስ የማምን ክርስቲያን ነኝ አላቸው። አርያኖስም በሕይወት እንድትኖር ለአማልክት ሰዋ አለው። ፊልሞንም በክርስቶስ ስም ከመሞት በቀር ሕይወት የለም አለው። አርያኖስም ጥምቀትን ሳታገኝ ፈጥኜ እገድልሃለሁ፣ ተስፋን ታጣለህ አለው። ፊልሞንም ሰምቶ የክርስትና ጥምቀትን ያድለው ዘንድ ወደ እግዚአብሔር ጸለየ። በዚያንም ጊዜ ከሰማይ ብሩህ ደመና መጥቶ አጠመቀው። አርያኖስም አፍሮ ቢመለስ ብሎ ሶስት ወታደሮች እንዲጸፉት አዘዘ። ፊልሞንም የእግዚአብሔር መላእክት ስለ እኔ ደስ ሲላቸው አለውና ቢጸፉኝም እኔ አላፍርም አለ። አርያኖስም ባላ ባለው ግንድ ላይ ሰቅለው በፍላጻዎች ይነድፉት ዘንድ አዘዘ። ግን ምንም የነካው የለም። ፍላጻውም እንዳልነካው ለአርያኖስ ነገሩት። ዳግመኛም እርሱ እንደቆመ ይነድፉት ዘንድ አዘዘ። አንዲቱም ፍላጻ ተመልሳ የአርያኖስን ዓይን ነድፋ አሳወረችው። በዚያንም ጊዜ ከተሰቀለበት አውርደው ከአናጉንስጢስ አስቃሎን ጋር ራሱን እንዲቆርጡ አዘዘ። ገድላቸውንም ፈጽመው የሰማዕትነት አክሊልን ተቀበሉ። መኮንኑም በፍላጻው ሕመም በተሰቃየ ጊዜ ከቅዱሳን ደም ወስዶ ከዓይኑ ውስጥ እንዲጨምር ሰዎች መከሩት። ይህንንም ሲያደርግ ዳነ። በክብር ባለቤት በጌታችን ክርስቶስም አመነ። እስረኞችንም ሁሉ ፈታቸው። እርሱም መጋቢት 8 ቀን በዲዮቅልጥያኖስ እጅ በሰማዕትነት ሞተ። የሰማዕታትን በረከታቸው ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን፣ አሜን። ዘፈጸምከ ገድለ ምስለ አስቃሎን እንዘ ትብል ዘንተ ቅድመ መኮንን አልቦ ሐይው በሰዊ ለዕጣን በሰዊ ለጣዖት ምኑን እንበለ መዊት በክርስቶስ መድኅን። በዚችም ቀን የቅዱሳን የአግዶ ገዳም አባ ገብረ መራዊ፣ የድባጋ ገዳም አባ ክፍለ ማርያም መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን፣ አሜን። እዌድሰከ አባ አሌልየ ቃለ ኀበ ዐውደ ክብር ዝክርከ ለለ ይትገበር በዓለ ክፍለ ማርያም ስንከ እምገጸ ሰማይ ጸደለ ክፍለ መንግሥትከ ተሀበኒ ክፍለ እስመ በስምከ ስምየ ተብህለ።
የካቲት 20 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ አቡነ ክፍለ ማርያም ዘዲባጋ የተሰወረበት፣ ሁለተኛ አቡነ ገብረ መራዊ ዘአግዶ ኢትዮጵያዊ፣ ሶስተኛ ቅዱስ ፊልሞን ማንዝር ከአዝማሪነት በክርስቶስ አምኖ ለሰማዕትነት የበቃ ቅዱስ ሰው፣ አራተኛ ቅዱስ አስቃሎን አናጉንስጢስ ሰማዕት፣ አምስተኛ ቅዱስ ጴጥሮስ ሊቀ ጳጳሳት የታላቁ ሐዋርያዊ አትናቴዎስ ደቀ መዝሙር። ወር በገባ በ20 የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ቅዱስ ቴዎድሮስ ሊቀ ሰራዊት፣ ሁለተኛ ቅዱስ ዮሐንስ ሐጺር፣ ሶስተኛ ቅዱስ አክሎግ ቀሲስ፣ አራተኛ ቅዱስ አጼ ካሌብ ጻድቅ፣ አምስተኛ አባ አሞኒዮስ ዘሀገረ ቶና፣ ስድስተኛ ቅድስት ሳድዥ የዋሂት። ስትጾሙም እንደ ግብዞች አትጠውልጉ። አንተ ግን ስትጾም በስውር ላለው አባት እንጂ እንደ ጦመኛ ለሰዎች እንዳትታይ፣ ፊትህንም ታጠብ፣ በስውር የሚያይ አባትህም በግልጥ ያስረክባል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው ምዕራፍ 6 ቁጥር 16። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የዳዊቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና አጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። ቸሩ መድኃኔዓለም ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንም ያሳምርልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ለተወሰነ ደቂቃ ብቻ ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እህት ወንድሞቼ በዛሬቱ ቀን በየካቲት 20 ታስበው ከሚውሉ ቅዱሳን መካከል የከበረ የእስክንድሪያ ሊቀ ጳጳስ አባት ጴጥሮስ ያረፈበት ቀን ነው። ይህ አባት ለአባቶች ሊቃነ ጳጳሳት 21ኛ ነው። ይህ ቅዱስም ከሐዋርያዊ አትናቴዎስ በኋላ በሹመቱ ወንበር በተቀመጠ ጊዜ ከንጉስ ዳሪዮስና ከከሃዲ አሪዮስ ወገኖች ብዙ መከራ በተደጋጋሚ የግድያ ሙከራ ፈጽመውበታል። ሊገድሉትም በፈለጉ ጊዜ ሸሽቶ 2 ዓመት ያህል ተሰወረ። አርዮሳውያንም ሉቂዮስ የተባለ ከሃዲውን ሰው በእርሱ ፈንታ በወንበሩ ላይ አስቀምጠው 2 ዓመት ኖረ። ከሃዲ የሆነ ሊቀ ጳጳስ ማለት ነው። ከዚህ በኋላ ሃይማኖታቸው የቀና ምዕመናን ተነሳስተው አርዮሳዊ ሉቂዮስን አሳደዱትና ይህን አባት ጴጥሮስን ወደ መንበረ ሲመቱ መለሱት። ከዚህ አንድ ነገር እንማራለን እህት ወንድሞች። የመጀመሪያው ነገር ምንድን ነው? እኛ በክርስቶስ ሕይወት ውስጥ እያለን ወይም ደግሞ በክርስትና ሕይወት ውስጥ በምንኖርበት ሰዓት ዲያብሎስ ምንጊዜም ለእኛ እንደማይተኛልን የእኛን ሰላም አይፈልግም። ተረጋግተን በፍጹም ልቦና ሆነን እግዚአብሔር አምላክን እንድናገለግለው እንድናመሰግነው አይፈልግም። የክርስቶስ ከሆንክ ፈተና ይገጥማል። የክርስቶስ ከሆንክ በተለይ በተለይ አገልግሎት የሚሰምር ከሆነ፣ አገልግሎት ተቀባይነት ካለው በፈጣሪ ዘንድ፣ ወይም አገልግሎት ለሰይጣን መከራ ወይም እንቅፋት የእሱ መንገድ የሚዘጋበት ከሆነ፣ እግዚአብሔርን ደግሞ ደስ የሚያሰኘው ከሆነ ያንተ አገልግሎት እንቅፋት ይመጣበታል። እግዚአብሔር ሳይጠብቅ ቀርቶ እኮ አይደለም፣ ሳይጠብቅና ሳይረዳ ቀርቶ አይደለም። ነገር ግን አንድ ቃል አለ፣ በዓለም ሳላችሁ መከራ አለባችሁ፣ ፈተና አለባችሁ የሚለው ቃል አለ። ዋጋ ታገኝበት ነው። ዋጋ እንድታገኝበት በአገልግሎት ትፈተናለህ። ፈተና የሌለው አገልግሎት በነገራችን ላይ ትክክል ጥሩ አይደለም አይደል? መፈተን አለብህ። ቅዱሳን ያለ ፈተና የሚኖሩ ከሆነ እኮ ይደነግጣሉ። እንዴ ከእግዚአብሔር መንገድ ርቄያለሁ፣ አገልግሎቴን አልተቀበለም እንዴ? እንደዛ ብለው ነው የሚያስቡት። ለምነው ፈተናን ያመጣሉ። ለአብነት ያክል እናንሳ ከተባለ ጻድቁ ኤፍሬም ሶሪያዊ፣ ኤፍሬም ዘሶሪያ ፈተናን ለምኖ ነበር ያመጣው አይደለም? መንፈሳዊ ፊልም ላይ አላያችሁ? ጌታ ሆይ ከከንቱ ውዳሴ ጠብቀኝ እያለ ሲያለቅስ አልነበረ? ከዛ ወዲያው የሚፈተንበት ፈተና መጣ፣ ተወነጀለ። ከዛ ወደ ባቱ ገብቶ ምን እያለ ነበር ሲያመሰግን የነበረው? ጌታ ሆይ እንዳልኩራራ የምፈተንበትን ፈተና ሰጥተኸኛልና አመሰግናለሁ እያለ ነበር አይደለ? ሲማጸን ሲያመሰግነው የነበረው እግዚአብሔርን በመፈተኑ አመሰገነ። አያችሁ አይደል? እና ቅዱሳን ለምነው ነው ፈተናን የሚያመጡት። ስለዚህ አገልግሎቱ ላይ ፈተና ከገጠመ አገልግሎቱ ተቀባይነት አለው ማለት ብቻ አይደለም። ስትጸልይ ፈተና ያጋጥማል። ስትሰግድ፣ ስትጸልይ፣ ስትጾም ፈተና ያጋጥማል። ከፍ የረሃብ ስሜት ይሰማል። ስትጾም፣ ስትጸልይ በእንቅልፍ ይፈታተናል። ስትሰግድ ለምን? ይሄ ሁሉ የሚያሳየው ጸሎት፣ ስግደት ተቀባይነት እያገኘ መምጣት ሲጀምር ሰይጣን ደግሞ አይተኛም፣ በዛው ልክ ይንቀሳቀሳል። እሱ ጸሎትን፣ ስግደትን፣ አገልግሎትን ለማስታጎል በጣም ይተጋል፣ ይታገላል፣ የሚችለውን ያክል ይቆፍራል። እና እዚህ ጋር መረዳት ያለብን አንዱ ይሄ ነው። እንደውም ፈተና ካልገጠመ ሰይጣን ንቆሃል ይላሉ አባቶች። አንድ መምህርም እንደዛው ብሎ ሲያስተምር ነበር። ትክክል ነው፣ ትክክል ነው። እና እህት ወንድሞቼ በዓለም እስካለን ድረስ የክርስቶስ እንደመሆን ትፈተናለህ። መንፈሳዊ ሕይወት ከሰዎች መከራን ከርኩሳን መናፍስት ደግሞ ፈተናን የምንበት ህይወት ነው። ምን መንፈሳዊ ህይወት የክርስትና ህይወት ማለት ነው። ክርስትና ህይወት ውስጥ የክርስትና ህይወት በመስቀል የተሞላ መንገድ ነው። ጠባቡ መንገድ በመስቀል የተሞላ ነው። በጠበበው ደጅ ግቡ ያለው ቸሩ መድኃኔዓለም ከዛ ነው። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ህይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው ይላል የማቴዎስ ወንጌል ምዕራፍ 7 ቁጥር 13-14 ላይ። እና ጠባቡ መንገድ በመስቀል የተሞላ ነው። እውነተኛ ክርስቲያን ለኃጢአትና ለስጋ ምኞት ራሱን ክዶ በየዕለቱ በጎልጎታ መንገድ ላይ የጌታውን መስቀል ተሸክሞ የሚከተል ሰው ነው፣ የሚጓዝ ሰው ነው እውነተኛ ክርስቲያን ማለት። የክርስቶስ እንደመሆነ ትፈተናለህ። ፈተናም እንደሚገጥም ሐዋርያው ቅዱስ ጳውሎስ ስለ እርሱ ደግሞ መከራ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም የተጠራችሁት ብሎ ተናግሯል። የተጠራችሁት በእርሱ ልታምኑ ብቻ አይደለም፣ ስለ እርሱ መከራም ልትቀበሉ ጭምር እንጂ ይላል። ስለዚህ መከራም ጭምር ትቀበላለህ ማለት ነው። እንደ እሳት የሚፈትን መከራ ይጠብቃል። እንደ እሳት የሚፈትን ግን እንዲህ አይነት ፈተና ወርቅ ልክ በእሳት ውስጥ እንደሚፈተን አይነት ፈተና እንጂ እኛን ለክፋት አሳልፎ የሚሰጥ ፈተና አይደለም። ስለዚህ ይሄ ቅዱስም አባት ጴጥሮስም በፕትርክና ወይም ደግሞ በሊቀ ጵጵስና አገልግሎት ላይ ያለ ፈተና ገጥሞታል። ከካዲዎች ብዙ ጊዜ ሊገሉት ሁሉ ያሳድዱት ነበረ። ግን የመጣበትን መከራና ስደት በጸጋ ነው የተቀበለው። እናንተ አሁን የምትሰደዱ ብፁዓን ናችሁ፣ መንግስተ ሰማያት የእናንተ ናትና ብሎ ቸሩ መድኃኔዓለም እንደተናገረው መንፈሳዊ ሰው ደግሞ መሰደድን ከታገሰ የተሸከመው የክርስቶስ መስቀል መሆኑንና በዚህም ዋጋው በመንግስተ ሰማይ ታላቅ መሆኑን ስለሚረዳ ሐሴት ያደርጋል። ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግስተ ሰማያት የእነርሱ ናትና ተብሎ እንደተጻፈ ይህም ቅዱስ መሰደድን ታገሰ። ተመልከቱ። ግን ሊገሉ ሲፈልጉ ምን አደረገ? 2 ዓመት ተሰውሮ ተቀመጠ። መጽሐፍ እንዲህ ይላል፣ ብልህ ክፉን አይቶ ይሸሻል ይሸሸጋል፣ አላዋቂዎች ግን አልፈው ይጎዳሉ ይላል መጽሐፈ ምሳሌ ላይ ማለት ነው። እና እህት ወንድሞቼ እንደዚህ አይነት በተለይ በተለይ ለአገልግሎት እንቅፋት እንዲህ አይነት ነገር ሲመጣ ለጊዜው ዞር፣ ከዛ በኋላ ለራስ ቦታ ትሰጥና እንደገና መልሰ ምን ማድረግ ትጀምራለህ? በመንፈሳዊ ሕይወት ማገልገል ትቀጥላለህ ማለት ነው። እና እህት ወንድሞቼ አንድ የምንረዳው ነገር ይሄንን ነው ማለት ነው። ሌላው ሲቀጥል ደግሞ እዚህ ጋር የምንማረው ነገር ምንድን ነው? ማይካችሁን ዝጉ። Mic ተቆጣጠሩ admin ኦች። ትዝታም mic ሽን ዝጊ። ተቆጣጠሩ mic ኣችሁን። ሌላው ደግሞ እዚህ ጋር የምንማረው ትምህርት ምንድን ነው? ይሄ ቅዱስ ለ2 ዓመት በተሰወረበት ሰዓት እግዚአብሔር አምላክ ደግሞ ምዕመናንን እንትን እምነታቸው የቀና ምዕመናንን አስነሳና ይሄ ቅዱስን እንዲመልሱት ያንን አርዮሳዊ ሊቀ ጳጳስን ደግሞ እንዲያሳድዱት አደረገ። አያችሁ አይደለ? ቀን የሚያመጣው ምን እንደሆነ አናቅም። ነገ ክፉ ቀናትን እንደዚህ አይነት ክፉ ቀናትን ለአገልግሎታችን እንቅፋት ለፊት ለፊት ከመጋፈጥ ይልቅ አንዳንድ ጊዜም ዞር ብለን የምናሳልፍባቸው ጊዜ አለ እና አንድ የምንማረው ትምህርት ይሄ ነው። ከዛ በኋላ ከ2 ዓመት በኋላ በእግዚአብሔር ፍቃድ ይሄ ቅዱስ ተመለሰ። በአንዲቱ ከተማ መከራ ቢያሳያችሁ ወደ ሌላይቱ ሽሹ ተብሎ እንደተጻፈው ማለት ነው። እና ከዚህ ቅዱስ የምንማረው ነው። ከተመለሰ በኋላ አርዮሳውያንን ከማውገዙ ወደ ኋላ አላለም። አርዮሳውያንን ያወግዛል። ምክንያቱም ከእነሱ ጋር መተባበር ማለት ክርስቶስ እንደ መካድ ስለሆነ ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር አምላክ የለውም፣ በክርስቶስ ትምህርት ለሚኖር ግን አብና ወልድ አሉት ይላል ባለራዕዩ ዮሐንስ በሁለተኛ መልእክቱ ምዕራፍ 1 ቁጥር 8 እስከ 9 ላይ። ስለዚህ ከአርዮሳውያን ጋር መተባበር ደግሞ ክርስቶስ እንደ መካድ ነው። ዳዊት በመዝሙረ ዳዊት መዝሙር 25 ላይ የክፉዎችን ማህበር ጠላው፣ ከዝንጎዎችም ጋር አልቀመጥም፣ እጆቼን በንጽህና አጥባለሁ እንዳለው ይህም ቅዱስ ከእነኚህ ሰዎች ጋር አንድ መሆንን አልመረጠም። ከእነኚህ ሰዎች ጋር አንድ መሆንን አልመረጠም። ክፉን ለማድረግ ብዙ ሰዎችን አትከተል የሚል ቃል አለ። ፍርድንም ለማጥመም ከብዙ ሰዎች ጋር ተስማምታ አትመስክር። ለክርስቶስ መቆም እንዳለብን ከዚህ እንማራለን። ከእውነት ጋር ሁሌም ከእውነት ጋር ቁም። ሰዎች ምናልባት ከውሸት ጋር እንድትተባበር በገንዘብ ሊደልሉ ይችላሉ። በተለያዩ ነገሮች በጥቅማ ጥቅም ሊደልሉ ወይም ደግሞ መሳሪያ ወይም ኃይል ተጠቅመው ሊያስገድዱ ከእውነት ሊያስኮበልሉ ሊሞክሩ ይችላሉ። አንተ ግን እስከ መጨረሻው ድረስ በእምነት መጽናት አለብህ። ሁሌም ከእውነት ጋር መቆም አለብህ። ከእውነት ጋር ስትቆም ቸሩ መድኃኔዓለም ደግሞ እስከ ፍጻሜ ድረስ ከአንተ ጋር አብሮ ይቆማል። እና አንድ የምንማረው ትምህርቴ ነው። ምስጉን ነው ይላል እኮ መዝሙረ ዳዊት ላይ ራሱ ተጽፏል። መዝሙረ ዳዊት መዝሙር 1 ቁጥር 1 እስከ 3 ላይ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም ደቦች ጋር መተባበር እንደሌለብን፣ በሃይማኖት ከማያምኑ ጋር በማይመች አካሄድ መጠመድ እንደሌለብን ከዚህ ቅዱስ የምንማረው ሌላኛው ትምህርት ነው። በእውነት የዚህ ቅዱስ ረድኤትና በረከት በእኛ ላይ ለዘላለም ይደርብን፣ አሜን። ልክ እንደ በለዓም እንዲህ ብለን መናገር አለብን። ሰዎች በጥቅማ ጥቅም ከነሱ ጋር እንድንሰለፍ እውነትን ትተን ለቀን ከሐሰት ጋር እንድንተባበር ሰዎች ሲወተውቱን እንዲህ ብለን መመለስ አለብን። የሞላውን ወርቅና ብር ቢሰጡኝ በትንሹ ወይም በትልቁ ቢሆን የአምላኬን እግዚአብሔርን ቃል እተላለፍ ዘንድ ከቶ አይቻለኝም ብለን መናገር መቻል አለብን። ኦሪት ዘኍልቍ ምዕራፍ 22 ቁጥር 18 ላይ እንደተጻፈው። ኃይል ተጠቅሞ ሰው ከእውነት መንገድ ሊያስወጣ ሲሞክር ደግሞ እንደዚህ ብለህ መልስለት። ኃይል ተጠቅሞ ሰው ከእውነት መንገድ ሊያስወጣ ሲሞክር እንዲህ በል፣ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ብለህ መመለስ መቻል አለብህ። እና አንድ የምንማረው ትምህርት ይሄንን ነው። እስከ መጨረሻው የሚጸና እርሱ ይድናል ተብሎ እንደተጻፈው ማለት ነው። ሌላው ወንድሞች በዛሬቱ ቀን በሰማዕትነት ካረፉ ቅዱሳን መካከል አንዱ ቅዱስ ፊልሞን ማአንዝር ያረፈበት ቀን ነው። በሰማው መጀመሪያ አዝማሪ ነበረ። ከአዝማሪነት ንጉሱ አርያኖስን መኮንን አርያኖስን ያስደስተው ነበረ። ከዛ በኋላ አስቃሎንን መኮንኑ አርያኖስ ያዘውና ናሰዋ አለው፣ ለጣዖት ሰዋ አለው። በእኔ ቦታ ሰዋልና በወርቅ ሊደልፍ ሞከረ። ይሄኛው ማለት ነው አስቃሎን የሚባለው አናጉንስጢስ። ከዛ አጵሎን ማነው ፊልሞን ደግሞ የአስቃሎን ልብስ ለበሰ፣ የሚሰዋ መስሎ ንጉሱ ፊት ቀረበ። ሲገልጡት ማን ሆኖ ተገኘ? ፊልሞን ሆኖ ተገኘ። ምን ሆንክ አሉት። በጌታዬ በኢየሱስ ክርስቶስ አምላክነት አምኛለሁ አላቸው። ከዛ በኋላ እኔ አጠፋለሁ ተው እንዳላጠፋ ሲለው በክርስቶስ ከማመን በቀር ምንም ሕይወት የለም ብሎ መለሰለት። ከዛ መጨረሻ ላይ የክርስትና ጥምቀትን ሳታገኝ እኔ ፈጥኜ እገድልሃለሁ አለው። ሕይወት ያለው በክርስቶስ ነው እንጂ በአንተ አይደለም ሲጀመር አለው። እውነት ነው። ሰው ዓለሙን ሁሉ ቢያተርፍ ክርስቶስን ግን ካጣ ምን ዋጋ አለው? ሁሉም ጨለማ ነው። እግዚአብሔር የተለየው ሰው ተስፋው ምንድን ነው? ምንም ተስፋ የለውም። አንድ የምንማረው ትምህርት ይሄ ነው። ሁለተኛ ሲቀጥል ደግሞ የክርስትና ጥምቀትን ሳትጠመቅ እኔ አጠፋለሁ አለው። አሁን ይሄ ቅዱስ ሳይጠመቅ ቢገደል ይድናል አይድንም? መልሱልኝ እስቲ፣ ይድናል ወይስ አይድንም? ይድናል። ምክንያቱስ
ይጠመቃል።
ደሙ ስለተጠመቀ
ይጠመቃል፣ በደሙ ይድናል።
በትክክል ያ ጥምቀቱ የደም ጥምቀት ነው ማለት ነው። ብዙ ቅዱሳን የክርስትና ጥምቀት ሳይጠመቁ በማመን ብቻ ሰማዕት ሆነው መንግስተ ሰማይ ገነት መንግስተ ሰማያትን የታደሉ አሉ። አሁን ንጉስ መኮንኑ ደግሞ ይሄን ያውቃል፣ ክርስቲያኖች ጥምቀት እንደሚጠመቁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም የሚለውን ቃል ሰምቷል። ስለዚህ ይሄን ጥምቀት ሳታገኝ እኔ ፈጥኜ እገልሃለሁ፣ ተስፋን አሳጣለሁ አለው። መስሎት ነው እሱ ተስፋው የሚያሳጣ መስሎት ነው። ግን ፊልሞን ግራ ገባው። አስቡት፣ መጀመሪያ ጣዖት አምላኪ ነበረ። ድንገት ነው ክርስቲያን የሆነው። ስለ መጽሐፍ ቅዱስ እንግዲህ ብዙ እውቀት ይኖረዋል ተብሎ አይታሰብም። ስለ ቤተ ክርስቲያን አስተምሮ ወዲያው ከዛ ወደ አምላኩ ጮኸ። አምላክ ሆይ በአንተ በእርግጥ አመኛለሁ፣ ግን ጥምቀትን አላገኘውም፣ ምን ይሻለኛል አለ። ለመሞት ዝግጁ ነኝ በስምህ፣ ግን ምን ይሻለኛል ጌታዬ፣ እኔ እኮ ጥምቀትን አላገኘውም ሲል እግዚአብሔር አምላክ የአንተ ጥምቀት የደም ጥምቀት ነውም አላለውም። በሕዝቡ ሁሉ ፊት የልቡን መሻት ፈጸመለት። ደመና መጣና አጠመቀው እግዚአብሔር አምላክ ራሱ ማለት ነው። ይሄ በጣም መታደል ነው። እና ከዚህ የምንማረው ነገር ምንድነው ወንድሞች? እኛ ራሳችን አሳልፈን ስንሰጥ እግዚአብሔር ጸሎታችንን ለመቀበል ምን ያክል ዝግጁ እንደሆነ፣ የልባችን መሻት ለመፈጸም ምን ያክል ዝግጁ እንደሆነ አንድ ትምህርት እንማራለን። ሌላው ሲቀጥል ደግሞ ከዚህ የምንማረው ነገር ምንድን ነው? በጨነቀ ጊዜ በቃ መፍትሄ ይሆነኛል ብለህ የምታስበው ስታጣ ወደ ማን መጮህ አለብህ? ወደ ፈጣሪ መጮህ አለብህ። ዳዊት እንዲህ ብሎ እንደተናገረው በጨነቀው ወደ አምላኬም ጮኽኩ፣ ከመቅደሱም ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮ ገባ ብሎ መዝሙረ ዳዊት መዝሙር 17 ቁጥር 2 እስከ 6 ላይ እንደተናገረው ማለት ነው። ስለዚህ ሲጨንቅ ወደ ማን መጮህ አለብህ? ወደ አምላክ ወደ ልዑል እግዚአብሔር መጮህ አለብህ እንጂ መጨነቅ የለብህም። በመከራ ቀን ጥራኝ አድንህም አለው አንተም ታከብረኛለህ ይላል። Mic አትክፈቱ። ብዙዎቻችሁ mic እየከፈታችሁ ነው። ለምን ዘግታችሁ ማዳመጥ አትችሉም? እኔ ነኝ ዞር ብዬ የተመለከትኩኝ የእናንተ mic እየዘጋለሁት እና እባካችሁ ዝጉ mic፣ ተቆጣጠሩ mic ኣችሁን። ወይም ደግሞ በእጃችሁ ይዛችሁ ድንገት እየተከፈተባችሁ ከሆነ ስዊች አድርጉና አዳምጡ። Screen ኑን አጥፍቱና mic ኣችሁን ተቆጣጠሩ። አደራ እህት ወንድሞች፣ mic ኣችሁ ሲከፈት ሀሳብ ስለሚሰርቅ admin ኦችም ዝም አትበሉ፣ ንቁንና ተከታተሉ mic ለመዝጋት። እና እዚህ ጋር እህት ወንድሞቼ የምንማረው ነገር ምንድን ነው? በጨነቀን ጊዜ ወደ አምላካችን መጮህ እንዳለብን። መጨነቅ አይደለም፣ መጨነቅ ሳይሆን ወደ አምላክ መጮህ። በመከራ ቀን ጥራኝ አድንህም አለው አንተም ታከብረኛለህ ይላልና መዝሙረ ዳዊት መዝሙር 49 ቁጥር 15 ላይ በመከራ ቀን ጥራኝ አድንህም አለው አንተም ታከብረኛለህ ይላል። እንደዚሁም ደግሞ እግዚአብሔር አምላክ በእኔ ተማምኗልና አድነዋለሁ፣ ስሜንም አውቋልና አጋርደዋለሁ፣ ይጠራኛል እመልስለትም አለው ይላል። ይጠራኛል እመልስለትም አለው፣ በእኔ ታመነው ማለቱ ነው። ስለዚህ ወንድሞች በጨነቀን ጊዜ ወደ አምላካችን መጮህ እንጂ በአንዳች መጨነቅ የለብንም። ቅዱስ ጳውሎስ እንዳለው ፊልጵስዩስ መልእክቱ ላይ ምዕራፍ 4 ቁጥር 6 ላይ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ብሎ እንደተናገረው ማለት ነው። ስለዚህ ወደ አምላኩ እግዚአብሔር አምላክም ሰማው፣ የልቡንም መሻት ፈጸመለት። ከዛ በኋላ በሰማዕትነት አረፈ። በሰማዕትነት አረፈ። ግን እዚህ ጋር እኔ በጣም የገረመኝ በጥፊ መቱት ነበር ወታደሮቹ። አርያኖስ በጥፊ ምቱት ብሎ በጥፊ ያስመታው ነበር አፍሮ ቢመለስ ብሎ። ግን ምንም ቢመቱት ደግመ ጨምርልኝ ነው ያለው። ደግመ በጥፊ ጥፊ ጨምርልኝ፣ ምክንያቱም እኔ በጥፊ ስመታ መልአክ ስለኔ ደስ ሲላቸው አይቻለሁና አለ። አይገርምም? ተመልከቱ። ክርስቲያን እንዲህ ነው የሚያስበው። ክርስቲያን መከራ ሲመጣበት እንኳን በመከራው ተሰቅቆ ካለበት ከአቋሙ ዞር ፈቀቅ ሊል ይቅርና ሌላም ሌላም ተጨማሪ ፈተና ቢጨመርለት ደስ ይለዋል። እንኳን በፈተናው ሊያማረር ይቅርና ሌላ ተጨማሪም ፈተና ቢመጣለት ደስ ይለዋል። ቅዱስ ጳውሎስ እንደተናገረው ቅዱስ ጴጥሮስ ወዳጆች ሆይ በእናንተ መባችሁ አትደነቁ፣ ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ በክርስቶስ ደስ ይላችሁ ዘንድ መከራውን ስትቀበሉ ደስ ይበላችሁ ብሎ ቅዱስ ጴጥሮስ እንደተናገረው ቅዱስ ያዕቆብ ምን አለ? ወንድሞች ሆይ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ብሎ እንደተናገረው ማለት ነው። እና ክርስቲያን ፈተና ሲበዛበት ሲጨመርለት ደስ ይለዋል እንጂ አያማርርም። ምክንያቱም በእያንዳንዷ በሚፈተናት ፈተና ዋጋውን በመንግስተ ሰማይ እጥፍ ድርብ ሆኖ እንደሚጠብቀው ስለሚያውቅ ደስ ይለዋል። የፈተና ሲደራረብበት ደስ ይለዋል፣ አያማርርም። ጌታ ሆይ ተመስገን፣ ይሄ ሁሉ በሰማይ ዋጋ ማገኝበት ስለሆነ በእንደዚህ መንገድ ተፈትኜ ዋጋ በመንግስተ ሰማይ ርስት ስላዘጋጀልኝ፣ ዋጋዬን ስለምታበዛልኝ አመሰግናለሁ። ክርስቲያን መከራ ሲመጣበት ሲበዛበት ምንም የፈለገ ቢሆን ተስፋ አይቆርጥም። ይኸው ዛሬም ዲያብሎስ ይፈትነናል። ልክ እንደ አርያኖስ ሆኖ እስቲ ምናልባት አሁን ይሄን ተመልከቱ፣ በጥፊ ያስመታው ምናልባት ቢክድ ብሎ ነው። ይኸው ዛሬ ዲያብሎስ እኔና እናንተንም ምናልባት ከሃይማኖታቸው ፈቀቅ ቢሉ እያለ አንዴ በህመም፣ አንዴ ደግሞ በማጣት፣ አንዴ ደግሞ ከሰው ጋር በማጣላት፣ አንዴ ደግሞ ለጸሎት ለስግደት በማሳነፍ ይፈታተነናል በብዙ ነገር። ግን እህት ወንድሞች እስከ መጨረሻው መጽናት አለብን። ልክ እንደ አንድ ወጣት አንድን መንፈሳዊ ሰው ዲያብሎስ ገና በወጣትነቱ በጣም ተፈታተነው፣ በጣም ተፈታተነው። አንድ ጊዜ በዝሙት ጾር፣ አንድ ጊዜ በሀብት ምኞት፣ አንድ ጊዜ በራብና በዋጥም፣ አንዳንድ ጊዜ በህመም፣ በቃ በሁሉም ነገር ተፈታተነው። እርሱ ግን ምንም ንቅንቅ አላለለትም። ያን ጊዜ ዲያብሎስ እሱን ከማሳት ደከመና ወደ እሱ መጥቶ ገና ለገና ተስፋ ሊያስቆርጠው ገና እንዲህ እየተዋጋ 50 ዓመት ይቀራል አለው። ሆሆ ለካ እኔ 50 ዓመት ብቻ ነው የሚቀረኝ፣ እኔ ደግሞ 100 ዓመት የምኖር መስሎኝ ቸለል ብዬልሃለሁ አለው። ይሄ ቅዱስ እና እጥፍ አድርጎ ነው የተጋደለው። እና ምን ለማለት ፈልጌ ነው፣ ዲያብሎስ ምን ጊዜም እኛ የሚፈትነን ምናልባት በእንደዚህ በኩል ብፈትናት ትክድልኝ ይሆን እያለ ነው። ምናልባት በእንደዚህ መልኩ ብፈትነው ነገ ተስፋ ቆርጦ ጸሎቱን ስግደቱን ያቋርጥ ይሆን? ጸሎቷን ስግደቷን እርግፍ አድርጋ ትተውልኝ ይሆን ይላል። ይሞክራል። ሙከራ እኮ ነው። በህመም ይመጣል፣ ጎሰም ያደርጋል። በማጣት በመቸገር ጎሰም ያደርጋል። ከቤተሰብ ጋር በማናቆር ጎሰም ያደርጋል። እንዴት ነው ካደች ያጣራል፣ ደግሞ እየመጣ እንዲህ ያደረገ ይዋጋል። ግን እስከ መጨረሻው መጽናት መቻል አለብን። እስከ መጨረሻው የሚጸና እርሱ ይድናል ብሎ ቸሩ መድኃኔዓለም እንደተናገረው ልትቀበለው ያለህን መከራ አትፍራ ይላል የዮሐንስ ራእይ ላይ ምዕራፍ 2 ቁጥር 10 እስከ 11 ላይ ልትቀበለው ያለ መከራ አትፍራ፣ እስከ ሞት ድረስ የታመንኩን የሕይወትንም አክሊል እሰጥሃለሁ የሚል ቃል አለ። የሕይወትንም አክሊል እሰጥሃለሁ። ስለዚህ ወንድሞቼ እስከ መጨረሻው በእምነታችን መጽናት መቻል አለብን። ክርስትና እስከ መጨረሻው መጽናትን ይጠይቃል። ክርስትና ላዩ ሲታይ መልካም ነው፣ ፍሬው ያማረ ነው፣ ውስጡ ግን ፍም ነው። በብዙ መከራ ወደ እግዚአብሔር መንግስት እንገባ ዘንድ አለን ብሏል ቅዱስ ጳውሎስ ዕብራውያን መልእክት ምዕራፍ 10 ቁጥር 35 ላይ። በብዙ መከራ ተፈትነን ወደ እግዚአብሔር መንግስት እንገባ ዘንድ ያስፈልገናል። ስለዚህ እልህ አስጨራሽ ፍልሚያ አለ። ዓለም ላይ ያለው ውጊያ ከምናስበው በላይ እልህ አስጨራሽ ፍልሚያ ነው። ውጊያውም በአይን ከማይታዩ ከረቂቃን አጋንንት የረዥም ጊዜ ልምድ ካላቸው አጋንንት ጋር ነው። ይህን ውጊያ ያሸነፈ ብርቱ ተዋጊ መጨረሻ በሌለው የዘላለም ሕይወት ደስታውን ሲያጣጥም፣ ውጊያውን የተሸነፈ ምስኪኑ ጦረኛ ክርስቲያን ግን ፍጻሜ በሌለውና መፈጠሩን የሚያስመርር ስቃይ ይጠብቀዋል። ስለዚህ ወንድሞች እስከ መጨረሻው ጸንተን የድሉን አክሊል ለመቀዳጀት ራሳችንን ማዘጋጀት አለብን። ለዛ ነው በዚች ምድር ላይ እስካለን ድረስ የክርስቶስ እንደመሆናችን ከባድ ውጊያና ትንቅንቅ እንደሚጠብቀን ቸሩ መድኃኔዓለም ስለሚያውቅ ምን አለ? ወገባችሁ የታጠቀ መብራታችሁም የበራ ይሁን አለ። እናንተም ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚያ ባሪያዎች ብፁዓን ናቸው ተብሎ። ወንድሞች ምንም እንኳን ፈተናው ከባድ ቢሆንም የፈተናው መክበድ የሚያሳየው በመንግስተ ሰማይ የተዘጋጀልን ዋጋ ታላቅነቱን ነው የሚያሳየው። በምድር ላይ የምንፈተነው እያንዳንዱ ፈተና በመንግስተ ሰማይ የሚጠብቀልን የሽልማቱ ዋጋ መመልከቻ መስታወት ነው። በመጋደላችን ምክንያት የተዘጋጀልን ዋጋ ብናውቅ ኖሮ አብዝተን ለመጋደል ነፍሳችን እስከ ሞት ድረስ ባልወደድን ነበር። በኃጢአታችን ምክንያት የሚጠብቀንን ቅጣት ብናውቅ ኖሮ ፈጥነን ንስሐ ለመግባት፣ ስጋው ደሙን ለመቀበል፣ ለመጾም፣ ለመጸለይ፣ ለመስገድ ባላመነታንና ምክንያት ባልደረደርን ነበር። እህት ወንድሞች፣ በዚህ ዓለም ላይ ከባድ ውጊያ አለ።
ከባድ ውጊያ እንዳለ ባለራዕዩ ዮሐንስ እንደዚህ ብሎ ተናግሮ ነበረ። ዮሐንስ ራእይ ምዕራፍ 12 ቁጥር 10 እስከ 12 ላይ ታላቅም ድምፅ በሰማይ ሰማው ይላል። ምን ሰማው? እስቲ ንገሩኝ። ምን ሰማው? የሰማችሁ ነው?
ታላቅ ድምጽ
በሰማይ ሰማሁ።
በሰማይ ሰማሁኝ።
በትክክል ታላቅም ድምፅ በሰማይ ሰማው ይላል። እንዲህ ሲል አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ፣ ቀንና ሌሊትም በወንድሞቻችን ፊት ቀንና ሌሊትም ወንድሞቻችን የሚከሳቸው የቀድሞ ከሳሽ ተጥሏልና እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱም። ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባህር ግን ወዮላቸው። ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷል ይላል። አያችሁ አይደል? ለምድርና ለባህር ወዮላቸው። ለኛ ማለት እኮ ነው፣ በምድር ላይ ላለነው ሰው ወዮላቸው። ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ እኔ እነኚህ ሰዎች የዓለምን ሰዎች ከመንግስተ ሰማይ ባላርቃቸው እያለ እየዛተ እነኚህ ክርስቲያኖች ኦርቶዶክሳውያንን ከምድረ ገጽ ባላጠፋዋቸው ፈጣሪያቸው የሚመኩበትን ክርስቶስን ባላስካርኳቸው እያለ እየዛተ ወርዷል ማለት ነው። ስራ ላይ ነው ያለው፣ ተጠምዷል። ሰራዊቱን ልኮ አሰራይቶ ማለት ነው። እኔና እናንተስ ተኝተናል ማለት ነው። ስለዚህ ወንድሞች እስከ መጨረሻው መጽናት አለብን። እስከ መጨረሻው የሚጸና እርሱ ይድናል። ዛሬ ሌሊቱን ሙሉ ተኝተን የምናሳልፍበት ጊዜ አይደለም። ጊዜው ከመጽሐፍት ይልቅ አስተማሪ ነው። ዓለም እየሄደችበት ያለበት የጥፋትና የርኩሰት መንገድ ለጸሎት የሚያነቃ እንጂ የሚያስተኛ አይደለንም። ሐዋርያው ቅዱስ ጳውሎስ ለዚህ ነው በተሰሎንቄ መልእክት ምዕራፍ 5 ቁጥር 5-9 ላይ እኛ ከሌሊት ወይም ከጨለማ አይደለንም፣ እንግዲያስ እንንቃ፣ በመጠን ምንኑር አናንቀላፋ። የሚያንቀላፉ በሌሊት ያንቀላፋሉና የሚሰክሩም በሌሊት ይሰክራሉና፣ እኛ ግን ከቀን ስለሆንን የእምነትንና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር። እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ ብሎ የተናገረው ከዚህ አንጻር ነው። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራላል ብሎ የተናገረው ከዛ አንጻር ነው። ስለዚህ ወንድሞች ዕለት ዕለት በጽድቅ ስራ እየጨመርን መጓዝ አለብን። ጻድቅ መንገዱን ያጠነክራል፣ እጁም ንጹሕ የሆነ ሰው ኃይልን እየጨመረ ይሄዳል ተብሎ መጽሐፍ ላይ እንደተጻፈው ዕለት ዕለት በጽድቅ ስራ ላይ ጽድቅ እየጨመርን መጓዝ አለብን እንጂ ወደኋላ መመለስ የለብንም። ወደኋላ መቅረት የለብንም። እግዚአብሔር እንዲህ ይላል፣ የወደቁ አይነሱምን? የሳቱስ አይመለሱምን? እንግዲህ ይህ የኢየሩሳሌም ሕዝብ ዘውትር ስለምን ወደኋላው ይመለሳል ይላል ኤርምያስ 8:4-5 ላይ። ለምንድን ነው ወደ ኋላ የምንመለሰው? ለምንድን ነው በኃጢአት ከወደቅን በኋላ ፈጥነን ንስሐ ማንገባው? ለምንድን ነው በጸሎት ከሰነፍን በኋላ ስንነቃ ቶሎ ብለን ለጸሎት ለመትጋት ማንቆመው? ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ ቸሩ መድኃኔዓለም እንደተናገረው ወደ ፈተና እንዳንገባ ተግተን ልንጸልይ ልንሰግድና ልንጾም ይገባናል። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን፣ አሜን። ሌላው እህት ወንድሞች፣ ትምህርቴን ከማጠናቀቄ በፊት እዚህ ጋር የምንማረው ነገር ምንድን ነው? ፊሊሞንን በባላ ላይ ሰቅሎ ብዙ መከራ አድርሶበት አርያኖስ ገደለው። ከዛ ግን ከመግደሉ በፊት ቀስት በቀስት እንዲወጉት በፍላጻ እንዲወጉት እንዲነድፉት አዞ ነበረ። ግን አንዲቷ ፍላጻ መታ የአርያኖስን አይኑን አጠፋችው። አይኑን ግን እንዲያጠፋው ያደረገው እግዚአብሔር አምላክ ለሱ ነው። እግዚአብሔር በአንድም በሌላም ያስተምራል፣ ሰው ግን አያስተውለውም ይላል መጽሐፈ ኢዮብ ምዕራፍ 33 ቁጥር 14 ላይ። እግዚአብሔር በብዙ ነገር ያስተምራል፣ ካልሆነ ግን ይቀጣናል፣ ቀጥቶም ያስተምረናል። አሁን ይሄ ለአርያኖስ ልክ እንደ ቅጣት ነው። ይበቃሃል እያለው ነው። አመፀኝነት ይብቃክ፣ እንግዲያውስ ንቃ፣ አንተ የኔ ነህ እያለው ነው። ስለዚህ አይኑ ተነደፈ፣ አይኑ ጠፋ።
ይሄ ለሱ እንደ ተግሳጽ ሆኖለት ከስህተቱ ተመልሷል። በነገራችን ላይ አርያኖስ የዲዮቅልጥያኖስ ቀኝ ክንፉ ነው ማለት ይቻላል። ቀኝ እጁ ነው ማለት ይቻላል። አርያኖስ በጣም በብዙ ሚሊዮን ክርስቲያኖችን የጨፈጨፈ ሰው ነው። አርያኖስ የሚባለው በጣም አደገኛ የሆነ በቃ የክርስቲያኖች ጠላት ነበረ። መጨረሻ ላይ ግን ይገርማቸዋል፣ እግዚአብሔር አምላክ ወደ ድነት መንገድ ጠራው። አይገርምም? ግን ዛሬ እህት ወንድሞች ቤተክርስቲያን የሚያሳድዱ ብዙዎች ዛሬ ኃጢአት መንገድ ላይ በቆመ ሰው ላይ ልንፈርድ አይገባም። ዛሬ የጥፋት መንገድ ላይ በተሰለፈ ሰው ላይ ልንፈርድበት አይገባም። ምናልባት ነገ ተመልሶ እሱም የክርስቶስ ምርጥ ዕቃ ሊሆን ይችላልና የሰውን ፍጻሜውን ሳናይ በሰው ላይ ልንፈርድ አይገባም። በሰው ላይ ልንፈርድ አይገባም። እና አንድ የምንማረው ትምህርት ይሄ ነው ወንድሞች። አርያኖስ ለካ የክርስቶስ መንግስቱ ወራሽ ነው፣ ግን ብዙ ክርስቲያኖችን ጨፍጭፏል። ባይገርማችሁ የግፉ ግፍ ቅዳሴ እየተቀደሰ ያለ ገብቶ ካህኑን ያረደበት ጊዜ አለ። አርያኖስ ቅዳሴ እየተቀደሰ ቅዱስ ቁርባን እስመ ኃያል አንተ እኩት እየተባለ ገብቶ ካህኑን የሚያቆርበውን ካህን ያረደበት ጊዜ አለ። ማ ካላችሁ አርያኖስ። እንዲህ አይነት በጣም ግፈኛ ሰው እኮ ነበር። በጣም ግፈኛ፣ በሱ እጅ ያልታረዱ ክርስቲያኖች አሉ እንዴ? ገበሬዎቹን እየጠበቀ ብቻ ብዙ ግፍ ፈጽሟል። እንደውም መንፈሳዊ ፊልም ላይ አለ አይደል? ምን የሚል ፊልም ነው የሚያስታውሰኝ? ምን የሚል ፊልም ላይ ነው ስለ አርያኖስ ያያችሁት? አላያችሁ?
ቅድስት ሰማዕቷ ቅድስት ርብቃ ልጆቿ አራት ወንዶች ያሏት አንድ ሴት ልጅ።
በትክክል ቃሎት ያሰማልን። የደም ተራራ ማለት ነው። የደም ተራራ የሚል መንፈሳዊ ፊልም ላይ እስቲ እዩት። አርያኖስ ምን አይነት ጨካኝ ሰው እንደሆነ እዛ ላይ ትመለከቱታላችሁ። በጣም ጨካኝ እንደሆነ ያሳያል። በጣም ምንም ርህራሄ የሚባል ነገር የለውም። አንገት አንገታቸውን ነበር ክርስቲያኖችን የሚያስቆርጣቸው ማለት ነው። በሱ እጅ ብዙ ክርስቲያኖች ሰማዕት ሆነው ተጨፍጭፈዋል። መጨረሻ ላይ ግን ወደ ክርስትና እምነት ገባ። እሱም ከዛ በዲዮቅልጥያኖስ እጅ ሰማዕት ሆነና ሞተ መጋቢት 8 ቀን። እና እህት ወንድሞቼ ዛሬ ቤተክርስቲያንን የሚያሳድዱ ሰው ያለብን እግዚአብሔር እንዲያጠፋቸው አይደለም፣ እግዚአብሔር ወደ ምሕረት ጎዳና እንዲመራቸው። እግዚአብሔር ማንም እንዲጠፋ አይፈልግም። የትኛውን ፍጥረት እግዚአብሔር አምላክ እንዲጠፋበት አይፈልግም። ሁሉም ወደ ንስሐ እንዲደርሱ ነው የሚፈልገው። ሁሉም የሰይጣንን ሴራና ተንኮል አውቆ ከሰይጣን ወጥመድ አምልጦ እንዲድንለት ይፈልጋል እግዚአብሔር አምላክ። እና እዚህ ጋር የምንማረው ነገር እህት ወንድሞች ምንድነው? አሳዳጅ ዛሬ ቤተክርስቲያንን በሚያሳድዱ በእኛ ላይ ክፉ ከሚፈጽሙ መተት የሚልኩ ሰዎች ላይ ሁሉ ጭምር ደብተራዎች ላይም ለምን አይሆንም? ለምን መተተኞች፣ ጠንቋዮች ለምን አይሆኑም? እነሱ ላይ ራሱ ልንፈርድ አይገባም። እነሱ ወደ ትክክለኛው መንገድ ከስህተታቸው እንዲመለሱ ነው መሻት ያለብን። ለእነሱ መጸለይ ያለብን ያ ነው። ምክንያቱም ውጊያችን ከደምና ከስጋ ጋር አይደለምና ቅዱስ ጳውሎስ እንደተናገረው መጋደላችን ከደምና ከስጋ ጋር አይደለም፣ ከስልጣን ጋር፣ ከዚህም ከጨለማ ዓለም ገዢዎች ጋር፣ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ ብሎ እንደተናገረው። አዎ የክርስቲያን ውጊያው ከአጋንንት ጋር እንጂ ከሰው ጋር አይደለም። የኛ ቀንደኛ ጠላት ሰዎች አይደሉም። በስጋ ጠላት የሆኑ ወገኖቻችን ፈቃዱን በልባቸው ላይ የሚዘራባቸው የዲያብሎስ ፈቃድ ተሸካሚዎች እንጂ ጠላት አይደሉም። እና ይህን መረዳት መቻል አለብን። እና ዛሬ ክፋት መንገድ ላይ በቆመ ሰው ላይ ልንፈርድ አይገባም። ነገ ኃይለኛ ጽድቅ የሚሰራ ሰው ሊሆን ይችላል። እና አንድ የምንማረው ትምህርት ይሄ ነው። በዚህ መልኩ ያስተማረን፣ የመከረን፣ የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።